የ PC Manager እዚህ ቪዲዮ ላይ የምናየው የ PC Manager ን ጥቅም እና እንዴት install እንደምናደርገው ነው የምናየው። ከኛ ጋር ሁኑ። በመጀመሪያ Microsoft Store ላይ እንግባና PC Manager ብለን search አድርገን download እናድርገው። PC Manager እንግዲህ ብዙ ጥቅሞች አሉት። እኛ manually እያንዳንዱ setting ላይ እየገባን ብዙ ነገሮችን እናስተካክላለን። እሱ ግን time ይፈጃል። ነገር ግን PC Manager ን በመጠቀም ብዙ button ኦች እዚህ ጋር አሉ። እነሱን በመጠቀም የ PC performance ኣችን ምን ማድረግ እንችላለን? መጨመር እንችላለን። PC Manager የመጀመሪያ ጥቅሙ ምንድን ነው? የኮምፒውተራችን health performance check ማድረግ እንችላለን። ይኸው health check የሚል አለ። ይህን በማየት እዚህ ጋር ያሉ temporary file ምን ያህል gigabyte አለ፣ system trash፣ system log እነዚህ የሚሉትን እዚህ ጋር ማየት እንችላለን። ሌላኛው ደግሞ ምን ልናደርግ እንችላለን? Process አሁን currently process ላይ ያሉ task ኦች ለማየት ብንፈልግ simply one click በማድረግ እነዚህ ማየት እንችላለን ማለት ነው። ማንፈልጋቸው ካሉ የ PC performance ኣችን ስለሚቀንሱብን end በማድረግ performance ኣችን ምን ማድረግ እንችላለን ማለት ነው፣ መጨመር እንችላለን። እነዚህ አሁን እየጠቀምንባቸው ካልሆነ end ማድረግ ይኖርብናል ማለት ነው። ሌላኛው ለምን ሊጠቅመን ይችላል? Startup time of startup ምን ሊያደርግ ይችላል? ኮምፒውተራችን በጣም busy የሆነ አልከፍት ሊለን ይችላል። ምክንያቱም startup app ኦች ካሉ normally ኮምፒውተራችን በሚነሳበት ጊዜ እነሱም አብረው ስለሚነሱ time ይፈጃል። እሱን የማይጠቅሙንን ነገሮች ምን ማድረግ አለብን? On ማድረግ አለብን ማለት ነው። ይህን on ለማድረግ PC Manager within single click ልንጠቀሙ እንችላለን። ሌላኛው deep clean up ን በመጠቀም ልናደርግ እንችላለን፣ scan ልናደርግ እንችላለን ማለት ነው። በዚህ method መስራት እንችላለን። At home ላይ እነዚህን link ኦች እናገኛለን። በዚህ ኮምፒውተራችን health ኡን check ማድረግ እንችላለን። እዚህ protection ላይ በማግባት ደግሞ ቫይረስ እና threat protection ምን እንደሚመስል scan ማድረግ እንችላለን። ይችን click በማድረግ normally normal setting ኡ ጋር ይወስደናል። Windows security ይላል። እዚህ ጋር ሌላ ችግር ካለ scan በማድረግ እንደዚህ ምን ማድረግ እንችላለን? Current threat ካለ scan ማድረግ እንችላለን ማለት ነው። እኔ አሁን ቅድም scan ስላደረግኩት ይሄን ላጥፈው። ሌላኛው window update ካለም ምን ሊያደርግልን ይችላል? ይሄን በመንካት እዚህ ጋር window update ኡን አይተን update ማድረግ የምንፈልገውን ነገር ምን ማድረግ እንችላለን ማለት ነው። እዚህ ጋር update ብለን ማለት እንችላለን። ሌላኛው ለምን እንጠቀመዋለን? Taskbar፣ default browsing set፣ እነዚህ ሁሉም ያለ ጥቅም አይደለም የተቀመጡት። እነዚህን click በማድረግ የሚያስፈልጉ ነገሮችን setting ማስተካከል እንችላለን ማለት ነው። Storage ላይ ስንገባ እነዚህ link ኦች ወይም ደግሞ button ኦች አሉ። Clean up ለማድረግ ይሄንን click እናደርጋለን። Download የሆኑ ፋይሎችን ለማየት እዚህ ጋር click እናደርግና download የሆኑ ፋይሎችን በሙሉ ያስቀምጥልናል። ይሄ all file ነው። ነገር ግን document ኦችን ብቻ ማየት ከፈለግን ይህን click እናደርጋለን። Picture ብቻ ማየት ከፈለግን picture የሚለውን፣ compressed የሆነ folder ብቻ ማየት ከፈለግን ይህን click እናደርጋለን። Video፣ audio፣ other የሚሉትን የምንፈልገውን ፋይል በዚህ መልክ ምን ማድረግ እንችላለን? Detect ማድረግ እንችላለን ማለት ነው። ሌላኛው ምን ማድረግ እንችላለን? Large ፋይሎችን identify ለማድረግ ኮምፒውተራችን ላይ large ፋይሉ የትኛው ነው የሚለውን apps and programs program ላይ ገብተን ከምናየው እዚህ አንድ ላይ ምን ማድረግ እንችላለን? ማየት እንችላለን። Large file የሚለውን click እናደርጋለን። Then በራሱ ጊዜ scan ያደርግና storage በጣም የያዘውን identify ያደርግልናል። ለምሳሌ እዚህ ጋር Ubuntu 5.9 gigabyte ነው የያዘው። ስለዚህ large file ብሎ ይዞታል። ከዚህ ወደ ታች እየሄደ ሲሄድ normally እየቀነሰ ነው የሚሄደው። ሌላኛው እዚህ ጋር የምናገኘው storage ላይ የምናገኘው duplicate ፋይሎችን ኮምፒውተራችን busy ያደርገናል። እኛ ሳናውቀው ብዙ ፋይሎችን duplicate ብዙ ፋይሎችን download በምናደርግበት ጊዜ ተመሳሳይ file download ልናደርግ እንችላለን። ነገር ግን ተመሳሳይ ፋይል በምናወርድበት ጊዜ የኮምፒውተራችን storage ስለሚይዝብን የ PC ውን performance ይቀንስብናል። እሱን ለማየት duplicate የሆኑ ፋይሎችን ለማየት manually identify ከማድረግ ይሄን PC Manager ን ተጠቅመን ይኸው መለየት እንችላለን። ለምሳሌ VirtualBox የሚለው ሁለት ጊዜ ነው የወረደ፣ እዚህ ጋር የሁለት ብሎኛል። Python እነዚህ duplicate የሆኑትን፣ ስለዚህ ማንፈልገው duplicate የሆነው ምን ማድረግ እንችላለን ማለት ነው፣ ማጥፋት እንችላለን። ሌላኛው storage sense ይህን ማጥፋት እንችላለን። ሌላኛው storage sense ላይ ምንድን ነው የምናገኘው? Storage sense temporary ፋይሎችን እዚህ ጋር setting ማስቀመጥ እንችላለን። Automatically ምን እንዲያደርገልን፣ እንዲያጠፋልን ማለት ነው። Free up space ነው የሚለው፣ በምን ያህል ቀን delete ያድርገው automatically temporary ፋይሎች የሚለውን ምን ማድረግ እንችላለን? እዚህ ጋር setting ጋር ማስተካከል እንችላለን። ለዚህ ጥቅም ይሆናል። ሌላኛው apps ላይ ስንሄድ ደግሞ process ላይ ያሉ app ኦችን ያስለየናል። Process management ላይ click ስናደርግ አሁን currently run እየሆኑ ያሉ app ኦች ነው እያሳየን ያለ። ሌላኛው startup app start በሚያደርግበት ጊዜ አብረው የሚነሱ app ኦችን ነው የሚያሳየን። Integrate camera review የሚለው active ነው፣ ሌላው off ነው ማለት ነው። እነዚህ ነው እያሳየን ያለ። ሌላኛው ምንድነው? Deep uninstall የሆኑ app ኦችን እነዚህ uninstall ለማድረግ ብንፈልግ እዚህ ጋር መጥተን uninstall ማድረግ እንችላለን app ኦችን። ሌላኛው Microsoft Store እንደዚህ ነው የሚለው። ሌላ toolbox ላይ ስንሄድ ደግሞ እኛ አንዳንድ ነገሮችን online search አድርገን ወይም ደግሞ እዚህ ኮምፒውተራችን ላይ search አድርገን app ኦችን ከምንጠቀም እዚሁ ላይ ያሉ tool ኦች አሉ። ለምሳሌ screenshot ማድረግ ብንፈልግ PC Manager ን ተጠቅመን ይችን click እናደርጋለን። Then screenshot ማድረግ የፈለግነውን ምን እናደርጋለን ማለት ነው፣ screenshot ማድረግ እንችላለን ማለት ነው። ይኸው እንደምታዩት እዚህ ጋር ይህን size አሁን screenshot ማድረግ ብፈልግ በዚህ መልክ ሆኖልኛል ማለት ነው። ሌላኛው Notepad ን መጠቀም ብፈልግ፣ ካልኩሌተርን መጠቀም ብፈልግ ይህንን click አደርጋለሁ። ይኸው የምፈልገውን እደምራለሁ ወይም ደግሞ በዚህ መልክ መስራት እችላለሁ ካልኩሌተርን ተጠቅሜ። Even እሱ ብቻ አይደለም፣ currency convert ማድረግ ብፈልግ ይህን click አደርግና ቀጥታ Google search ላይ ይወስደኛል። ስለዚህ መቀየር እችላለሁ። ለምሳሌ 100 የኢትዮጵያ ብር ምን ያህል ዩሮ ይሆናል የሚለውን ለማየት ብፈልግ ያው 0.6 ዩሮ ነው ብሎ ይለኛል። በዚህ መልክ convert ማድረግ እንችላለን። Translator የተለያዩ language ኦችን ምን ማድረግ እንችላለን? መቀየር እንችላለን። ለምሳሌ English ን ወደ Amharic መቀየር ብፈልግ for example "this is book" አልኩኝ፣ then translate አድርጎልኛል፣ ወደ አማርኛ የመጽሐፍ ነው ብሏልኝ። ስለዚህ ቀጥታ ይህን click በማድረግ የምፈልገውን click ማድረግ እንችላለን። Image search ለማድረግ ይህን click እናደርጋለን። ብቻ ብዙ advantage ያለው ይህን PC Manager ን በመጠቀም ብዙ task ኦችን መስራት እንችላለን። ሌላኛው ስለ PC Manager setting ምን ይመስላል የሚለውን ካየን እዚህ ጋር እነዚህ setting ኦች አሉ። የምንፈልገውን language መቀየር እንችላለን። Plus ደግሞ smart setting የሚል አለ። እሱን on ማድረግ እንችላለን። እነዚህን setting ኦች አይተን እኛ እንደምንፈልገው ምን ማድረግ እንችላለን? PC Manager ን manage ማድረግ እንችላለን setting ኡን። አመሰግናለሁ። ይህንን ይመስላል። እናንተ ደግሞ detail ስትገቡ ብዙ ነገሮችን ታገኛላችሁ። እንድትጠቀሙ አበረታታለሁ። ብዙ advantage ኦች ነው combine አድርጎ የያዘ። መልካም ጊዜ። ከወደዳችሁት like እና subscribe በማድረግ ተባበሩ። አመሰግናለሁ።